በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዛሬም ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ብሎ ቅዱስ ያዕቆብ እንደነገረን ይኸው እሱ አምላካችን ፈቅዶልን እሱ የወደደውን እንሰማ እንማር ዘንድ ራሱን አምላካችንን ይህን እንድናደርግ የሚረዳንን አጋዥ አድርገን ሰላምና ፍቅሩን እንዲያበዛልን እየተማጸን ነው። ለዛሬም በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት መድኃኔዓለም ኢየሱስ ክርስቶስ እንድንሰማው የፈቀደልንን ሌላውን መርሃ ግብራችንን ነው ይዘን የተመለስ ነው። በተለይም ክፍል ሁለት የሆነውን ከጸሎተ ቅዳሴ ከስርዓተ ቅዳሴ ጋር በተያያዘ ልናስተውላቸው በተለያየ መልኩም ስንመለከታቸው ምን ማለት እንደሆነ ልንረዳ የሚያስፈልገውን አንዳንድ ጉዳዮችን ነው መለስ ብለን በማየት ለዛሬም የምንቆየው። ይህችን ዕለት በእድሜያችን ላይ እድሜ ጨምሮ ዳግም ወደ እሱ እንመለስ ዘንድ የንስሐ እድሜ አድርጎ የሰጠን የእኔም የእናንተም የሁላችንም ጌታ የሁላችንም መሪ የሁላችንም አስተዳዳሪ የነፍስ የስጋችን ቤዛ ቸሩ መድኃኔዓለም በመስቀሉ ከለላነት ከክፉ ጠብቆ ዳግም በዚህ መልኩ እንድንገናኝ ፈቅዶልናልና ክብርና ምስጋና ለገናና ስሙ ይሁንልን። እርሱንም በሱ ፈቃድ ወልዳ የሰጠችን የአማኑኤል እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ከአንስት ዓለም መርጦ እናቴ ሁኚ ብሎ ለሁላችንም እናትም አድርጎ በመስቀል ላይ አደራ የሰጠን አዛኝትም ስሟ የከበረ የተመሰገነ ይሁን። ልመናዋ፣ ጸሎቷ፣ ቃል ኪዳኗ ከክፉ ጠብቆናል፣ በበረከት አኑሮናል። ለዚህም መድረሳችን ምክንያት ሆኖናልና። ወደ ዛሬው መርሃ ግብራችን ታዲያ ስንመጣ መቼስ ጸሎተ ቅዳሴ፣ ስርዓተ ቅዳሴ ስንከታተል እጅግ በጣም በርካታ ምስጢራት በፊት ለፊታችን የምናያቸው አሉ። የማይታዩም በውስጥ ደግሞ ከመጋረጃው ጀርባ ከመንጦላይቱ ውስጥ ማለት ነው የሚደረጉ ስርዓቶች አሉ። እኛ በአብዛኛው የምናየው ላይ ነው ትኩረት ሰጥተን ይህንን አገልግሎት እየተከታተልን ያለ ነውና በመጀመሪያው መርሃ ግብራችን እንግዲህ በቅዳሴ ጊዜ ሊኖር ስለሚገባው ጸጥታና ዝምታ፣ በቅዳሴ ጊዜ መሳቅ መነጋገር እንደማይገባ፣ ቅዳሴ ሲገባ የሚታወጀው አዋጅ፣ እንዲሁም ህብስቱ ደግሞ ከቤተልሔም ወደ ቤተ መቅደስ የመግባቱ ምስጢር፣ በቅዳሴ ጊዜ ተሳታፊ የሚሆኑት አምስቱ ልዑካን ሁለቱ ካህናትና ሶስቱ ዲያቆናት ማለት ነው የእነሱ ስያሜ ወይም ትርጓሜ፣ በቅዳሴው መሀል ላይ ደግሞ ከመዝሙረ ዳዊት ተውጣቶ ለዕለቱ የሚገባው ምስባክ ይሰበካል በዲያቆኑ ማለት ነው። ያ ምስባክ ለምንድን ነው የሚሰበከው? ምስባኩ መባል ያለበትስ ስንት ጊዜ ነው? የዲያቆኑ ምሳሌነት፣ በቅዳሴ ጊዜ ሊኖር ስለሚገባው ጸጥታ፣ ወንጌልን በምንሳለምበት ጊዜ ልንለው የሚገባ እና ሌሎቹንም እንግዲህ እንደ አምላካችን ፈቃድ ለማየት ሞክረን ነበረ። ክፍል ሁለትን እንደዚህ ደግሞ ለዛሬ አምላካችን በቸርነቱ የሚያስተምረንን እንከታተላለን። ደወል የሚደወልበት ጊዜና ስርዓት። ደወል የተጀመረ በኖህ ጊዜ ነው። በነግ 12 ሰዓት ከጠዋቱ ማለት ነው። በቀትር ከቀኑ 6 ሰዓት እንዲሁም በሰርክ 11 ሰዓት ይደውል ነበር። በነግ ለጸሎት፣ ለተግባር፣ ወደ ስራ ለመሰማራት ወይም ለማሰማራት፣ በቀትር ለምግብ፣ በሰርክ ለማሰናበት ይደውል ነበር። ዛሬም ህዝቡ ለጸሎትና ለቅዳሴ እንዲሰበሰቡ የተጋብኦ ደወል ይደወላል። የተጋብኦ ደወል የትንቢተ ነቢያት፣ የግብር ደወል የብስራተ ገብርኤል፣ የወንጌል ደወል የስብከተ ዮሐንስ፣ የእግዚኦታ ደወል የጌታ ትምህርት፣ የድርገት ደወል ስጋው ደግሞ ሲወርድ ማለት ነው የሐዋርያት የሰብአ አርድእት ትምህርት ምሳሌ ነው። ሌላ ሁለተኛው ምሳሌ የተጋብኦ ደወል የትንቢተ ነቢያት፣ የግብር ደወል የስብከተ ዮሐንስ፣ የወንጌል ደወል ሐዋርያት ሰብአ አርድእት በዕለተ ዓርብ ያለቀሱት ለቅሶ፣ የእግዚኦታ ደወል እመቤታችንና ዮሐንስ ወንጌላዊ በዕለተ ዓርብ ያለቀሱት ለቅሶ፣ እንዲሁም የድርገት ደወል የዮሴፍና የኒቆዲሞስ ለቅሶ ምሳሌ ነው። ሌላው ሶስተኛው ምሳሌ ደወል የሚደወልበት ስርዓትና ጊዜው አራት ጊዜ መደወሉ የአራቱ ወንጌላውያን ትምህርተ ምሳሌ ወይም ትምህርት ምሳሌ ነው። በተጨማሪም የጌታን ትንሣኤ መላእክት ለቅዱሳን አንስት፣ ቅዱሳት አንስት ደግሞ ለሐዋርያት፣ ሐዋርያት ለሕዝቡ ተናግረዋልና ወይም ነግረዋልና የዚያ ምሳሌ ነው። አራተኛው ምሳሌ በዚህ ደግሞ ሁሉም ለእመቤታችን ለቅሶ ይሰጣል። የመንፈቀ ሌሊት ደወል ለሰዓታት የሚደወለው ማለት ነው። ከእናት ከአባቷ ቤት ተለይታ ወደ ቤተ መቅደስ በገባች ጊዜ አልቅሳለችና የዚያ ምሳሌ ነው። የነግህ ደወል ስምዖን አረጋዊ ይህ ብላቴና ለእስራኤል ለልማታቸውም ለጥፋታቸውም የተዘጋጀ ነው፣ አንቺን ግን እንደ ጦር ልብ የሚከፋፍል ሐዘን ያገኝሻል ብሎ በነገራት ጊዜ አልቅሳለችና የዚያ ምሳሌ ነው። ሉቃስ ምዕራፍ 2 ቁጥር 34። የተጋብኦ ደወል ዮሳ ወልደ ዮሴፍ ባስደነገጣት ጊዜ አልቅሳለችና የዚያ ምሳሌ ነው። የግብር ደወል ከትዕማን እጅ ቆማ ስትለምን ኮቲባ ሕፃኑን ነጥቃ በጣለችው ጊዜ አልቅሳለችና የዚያ ምሳሌ ነው። የወንጌል ደወል ሁለቱ ወንበዴዎች የሕፃኑን ልብስ ገፈው ጫማውን ቀምተው በሄዱ ጊዜ አልቅሳለችና የዚያ ምሳሌ ነው። የእግዚኦታ ደወል በአንጻረ መስቀሉ ቆማ አልቅሳለችና ነው ለዚያ ምሳሌ። የድርገት ደወል ከዚያ በኋላ ያለቀሰችው ለቅሶ ምሳሌ ነው። ዲያቆኑ ምስባኩን ከሰበከ በኋላ ቁሙ ወአጽምዑ ማለቱ የንፋተ ቀርን ወይም በትንሣኤ ዘጉባኤ የሚነፋው ቀርነ መለከት ምሳሌ ነው። ቄሱ ወንጌል ማንበቡ ጌታ በዕለተ ምጽአት ንዑ ሀቤ ኑ ወደ እኔ የማለቱ ምሳሌ ነው። ዲያቆኑ ጻኡ ንዑሰ ክርስቲያን የክርስቲያን ታናናሾች ውጡ ማለቱ ጌታ በዕለተ ምጽአት ሁሩ እምኔ ወግዱ ከኔ ማለት ነው የማለቱ ምሳሌ ነው። በዚህም ጊዜ የሚደወለው ደወል የግርማ መዓቱ ምሳሌ ነው። እነዚህ እንግዲህ ከደወሉ ጋር የተያያዙ ናቸው። ሌሎችም ከዚህ ጋር ሊፍታቱ ወይም ደግሞ ሊብራሩ የሚገባቸው ሚስጥሮች አሉ። ለጊዜው የደወሉ ሁኔታ በዚህ መልኩ እንድናየው እንድናስተውለው ለማጠየቅ ያህል ነው። ሌላው ካህኑ እጁን የሚታጠብበት ምስጢር ነው። ይሄ ቅዳሴው ላይ የፊት ለፊት የምናየው ነገር ነው። ንጹሕ የሆነ ከስጋው ደሙ ይቀበል፣ ንጹሕ ያልሆነ ግን አይቀበል እያለ የሚናገረው ማለት ነው። ሰራኢው ካህን ዋናው ካህን ማለት ነው። የወሰዳችሁትን ሳትመልሱ የቀማችሁትን ሳትክሱ ወደ ክርስቶስ ስጋና ደም ብትቀርቡ እኔ ከበደላችሁ ንጹሕ ነኝ እያለ እጁን የሚታጠብበት ሚስጥር ሁለት ነው። አንደኛ ቄሱ ጲላጦስ ከደመ ወልደ እግዚአብሔር ንጹሕ ነኝ ሲል ታጥቦ ነበርና እሱም ከሕዝቡ ኃጢአት ንጹሕ ነኝ ሲል ነው። ሁለተኛው ሰሎሞን ቤተ መቅደስን ሰርቶ ከጨረሰ በኋላ ወደ መሰዊያው ከመግባታቸው በፊት ካህናት እንዲታጠቡበት ብርት አሰርቶ ነበርና በዚያ ስርዓት ነው። ዘጸአት ምዕራፍ 30 ቁጥር 19 እንዲሁም ዘጸአት ምዕራፍ 40 ቁጥር 32፣ ዜና መዋዕል ሁለተኛው ምዕራፍ 4 ቁጥር 6። ይህ እንግዲህ ካህኑ በድለን አስከፍተን በተለያየ ኃጢአት ውስጥ ሆነን አምላካችንን በዚያ ድፍረት እንዳንቀርበው ሁላችንም ወደ ንስሐ ደርሰን ስጋው ደሙ እንድንቀበል የሚያሳስብ የሚያነቃ ቅድመ ዝግጅት አድርገን እንድንቀበል የሚናገር መልእክት ያለው ነው። ሌላው ደግሞ ከስጋው ደሙ አቀባበል ስርዓት ጋር በተያያዘ ነው። በዕለቱ የቀደሱት ቀዳሲያን ስጋው ደሙን በራሳቸው የሚቀበሉበት ስርዓት በውስጥ የሚያደርጉት ስለሆነ እሱን ለጊዜው በውስጥ ላለው ስርዓት እንተወውና በውጭ ላለነው የሚታየውን አገልግሎት ስለሆነ ትኩረት ሰጥተን እየተነጋገርን ያለነው የቆራቢዎች ቅደም ተከተል የሚለውን እናያለን። በቅድሚያ ለወንዶች በመጀመሪያ በ40 ቀን የሚጠመቁ ሕፃናት ይቀበላሉ። የዕለት ሹማምንት ናቸውና፣ በንጽሐ ጠባይ ያሉ ናቸውና፣ በንጽሐ ጠባይ መላእክትን ይመስላሉና። ሁለተኛ ከ40 ቀን እስከ 6 እስከ 7 ዓመት ያሉ ሕፃናት እንደ ዕድሜያቸው ቅደም ተከተል ይቀበላሉ። ሶስተኛ በድንግልና ኖረው የመነኮሱ ይቀበላሉ። አራተኛ በሹመት ያሉ ናቸውና ንፍቀ ዲያቆናት፣ አናጉስጢሳውያን፣ መዘምራን፣ አጸውተ ኀዋህው ይቀበላሉ። ከነዚያ ቀጥሎ በሕግ ኖረው የመነኮሱ መነኮሳት ይቀበላሉ። ከነዚያ ቀጥለው በሕግ ጸንተው ያሉ ሕጋውያን ይቀበላሉ። ከነዚያ ቀጥሎ የንስሐ ሕዝባውያን በየማዕረጋቸው ይቀበላሉ። ሴቶችን በተመለከተ በመጀመሪያ የ80 ቀን ልጅነትን ያገኙ ሕፃናት ይቀበላሉ። ሁለተኛ የ6 የ7 ዓመት ሕፃናት እንደየዕድሜያቸው ቅደም ተከተል አስቀድመው ሕፃናቱ፣ ቀጥለው ታላላቆቹ ይቀበላሉ። ከነዚያ ቀጥለው በድንግልና ኖረው የመነኮሱ ደናግል በመካከል ይቆማሉ፣ በፊት ይቀበላሉ። ከነዚያ ቀጥለው የቀሳውስት ሚስቶች፣ ከነዚያ ቀጥለው በሕግ ኖረው የመነኮሱ ይቀበላሉ። ከዚያም ቀጥለው የዲያቆናት ሚስቶች ይቀበላሉ። በማስከተል በንስሐ ተመልሰው የመነኮሱ መነኮሳት ይቀበላሉ። ከነዚያም ቀጥለው የንፍቀ ዲያቆናት፣ የአናጉስጢሳውያን፣ የመዘምራን ሚስቶች ይቀበላሉ። ከዚያም ቀጥለው በሕግ ጸንተው ያሉ ሕጋውያን ይቀበላሉ። በመጨረሻም በንስሐ ያሉ የሕዝባውያን ሚስቶች በየማዕረጋቸው ይቀበላሉ። ስጋው ደሙን በመቀበል ጊዜ የሚደረግ ጥንቃቄ። በሚቀበሉበትም ጊዜ ንጉሥ ቢሆን ዘውዱን፣ ካህን ቢሆን መጠምጠሚያውን፣ ቀጸላውን፣ ሴት ብትሆን ክንብንቧን አውርዳ መቀበል ይገባታል። ሌላው ለታመሙት ሰዎች በቤታቸው ስጋ ወደሙን ማቀበል ይገባልን ለሚለው በደዌ በእርግና ምክንያት ከቤተ ክርስቲያን መምጣት የማይቻለው ሆኖ ስጋ ወደሙን አቀብሉኝ ቢል ከቤተ ክርስቲያን ያሉ ምዕመናን ከተቀበሉ በኋላ ሄደው ሊያቀብሉት ይገባል። ከዚህ በኋላ ተመልሰው ጸሎታቸውን ይፈጽማሉ። ይህ ዘመኑ እየታየ የሚፈጸም ነው። ለስርዓተ ቤተ ክርስቲያን ለልዑካኑ የማይመች ከሆነ የታመመውን ሰው ከቤተ ክርስቲያን አምጥተው በውጭ ማቀበል ይገባል።
ካህኑ ሰው ታሞ ሊያቀብል በሄደ ጊዜ የታመመው ወንድ ቢሆን ሴቷም አብሬ ልቀበል ማለት አይገባትም። የታመመችው ሴት ብትሆን ወንዱ አንድ አካል ነን አብሬ ልቀበል ማለት አይገባውም። ለድዊው ከቤቱ ሊያቀብሉት፣ ሕያው ግን ከቤተ ክርስቲያን ሊቀበል ይገባዋልና። ድርገት ሲወርዱ በግንባራችን የመውደቃችን ምስጢር፣ ሥጋ ወደሙ ሲወርድ ማለት ነው። ድርገት ሲወርዱ በግንባር መውደቅ ወይም መስገድ ይገባል። ቅዱሳት አንስት ከጌታ መቃብር ደርሰው ሲመለሱ ጌታ ከመንገድ አግኝቷቸው እንዴት ሰነበታችሁ ባላቸው ጊዜ ከእግሩ ወድቀው ሰግደውለታልና የዚያ ምሳሌ ነው። ስለምን ወደ ምዕራብ ድርገት ይወረዳል ቢሉ፣ ድርገት ወደ ምዕራብ የሚወረድበት ምክንያት ጌታ ወደዚህ ዓለም የመምጣቱ፣ ምዕመናን ደግሞ ሥጋውን ደሙን ከተቀበሉ በኋላ ወደ ምስራቅ መመለሱ የዕርገቱ ምሳሌ ነው። ሁለተኛው ደግሞ ወደ ምዕራብ መውረዱ ጌታ ፊቱን ወደ ምዕራብ ዞሮ ለመሰቀሉ ምሳሌ ነው። እስመ ገጹ ለእግዚአብሔር መንገለ ምዕራብ ከመ ይነጽር ኩሉ ሕዝብ መንገለ ብርሃኑ ዘይሰርቅ። ሥጋው ደሙ ከተሰጠ በኋላ ወደ ምስራቅ መመለሱ የትንሣኤ ምሳሌ ነው። ሌላው በአብዛኞቻችን በተለይ በውጭው ዓለም ብዙም ላይሰራበት ይችል ይሆናል። ሴቶቹ ሥጋው ደሙን በደቡቡ በኩል የሚቀበሉበት ምክንያት ስጋውንና ደሙን ለወንዶቹ በምዕራብ በኩል ካቀበሉ በኋላ ለሴቶቹ ደግሞ በደቡቡ በኩል ማቀበል ይገባል። አንደኛ መቋሚያቸው በዚያ ነውና፣ ሁለተኛ ደቡብ ከመሰዊያው ወይም ከመንበሩ በጎን እንደሆነ ጌታችንም ከጎኑ ደምና ውሃ አፍሶ ከበደላችን አንጽቶናልና። ድርገት በሚወርዱበት ጊዜ ስጋውን ደሙን ለምዕመናን ሲያቀብሉ ከቀዳሲያኑ የተወሰኑት ስሉስ ቅዱስንና እስመ ኃያል አንተ እኩት ወስቡሕ የሚለውን ሊሉት ይገባል እንጂ ሊያቋርጡት አይገባም። ይህም እንግዲህ በቅዳሴ ስርዓታችን የተነገረን ሌላው ስርዓት ነው። ሌላው ዲያቆኑ ናአኩቶ እያለ ቤተ መቅደሱን ዞሮ የመምጣቱ ሚስጢር ከጨረሰ በኋላ፣ እንግዲህ ስጋው ደሙ አቀብለው ከጨረሱ በኋላ ዲያቆኑ በዜማ ናአኩቶ ይላል። ያንን ሲል መቅደሱን ዞሮ የመምጣቱ ምስጢር ስጋው ደሙ ለምዕመናን ከተሰጠ በኋላ ዲያቆን ናአኩቶ እያለ አንድ ጊዜ ቤተ መቅደሱን በውጭ ዞሮ ይገባል። መዞሩ ሐዋርያት ከዕርገት በኋላ የጌታን ነገረ ሕማሙን ዞረው ለማስተማራቸው ምሳሌ ሲሆን፣ በዕለተ ዓርብም አይሁድ ጌታን ሲቸነክሩት በቀኖት የፈሰሰውን ደሙን መላእክት በጽዋ ብርሃን ተቀብለው ከጽንፍ እስከ ጽንፍ ለመርጨታቸው ምሳሌ ነው። ሌላው ድርገት ሲመለስ አቁርበው ሲመለሱ እጅ የምንነሳበት ምስጢር፣ ድርገት ሲመለስ እጅ መንሳት ይገባል። ሐዋርያት በዕርገት እጅ ነስተው ወደ ኢየሩሳሌም ለመመለሳቸው ምሳሌ ነው። ናአኩቶ ያለው ሰራኢው ዲያቆን የጌታ ምሳሌ ሲሆን፣ ናአኩቶ የንዑ ኀቤየ ኑ ወደ እኔ የሚለው ስጋው ደሙ የምሳሕ ደብረ ጽዮን ምሳሌ ነው። እትዉ በሰላም፣ በሰላም ግቡ። ሕዝቡ ወደ ቤታቸው የሚሄዱበት ጊዜ ነውና ዲያቆኑ እሾህ ሳይወጋችሁ እንቅፋት ሳይመታችሁ ወደ ቤታችሁ በሰላም ግቡ ብሎ ያሰናብታቸዋል። ምስጢሩም ስጋውን ደሙን ተቀብላችሁ ለጊዜው ወደ ቤታችሁ ግቡ፣ ኋላ ግን ስጋውን ደሙን በመቀበላችሁ ኃጢአታችሁ ተሰርዮላችኋልና በአንድነት ወደ መንግሥተ ሰማያት ግቡ ማለት ነው። ዲያቆኑ እትዉ ማለቱ የንዑ ኀቤየ ምሳሌ ነው። ኑ ወደ እኔ የሚለው አሁንም ምሳሌ ነው። ከዚህም ቀደም ትንሽ ቆየት ቢልም ደግሞ ወደ እናንተ ያደረስነው ከቁርባን በኋላ የሚደረጉ ጥንቃቄዎች ምንድን ናቸው የሚለው ደግሞ አለ። ስጋው ደሙን ከተቀበሉ በኋላ እጅና እግርን መታጠብ፣ ከልብስ መራቆት አይገባም፣ መለኮት ተለየው ያሰኛልና። ሰጊድ አስተብርኮ አይገባም፣ ስግደት ድካም ስለሚያመጣ በስጋው በደሙ ድካም አለበት ያሰኛልና፣ ወዝ ይነጥባልና። ስጋው ደሙ የመንግሥተ ሰማያት ምሳሌ ነው። መንግሥተ ሰማያት ከገቡ በኋላ ድካም አለ ያሰኛልና ነው። ምራቅንም እንትፍ ማለት አይገባም። ለወጣኒ ከተቀበለበት ሰዓት ጀምሮ እስከተቀበለበት መጠበቅ ይገባዋል። ፍጹማን ግን እስከተቻላቸው ይጠብቃሉ። አባ መቃርዮስ ስጋውን ደሙን ከተቀበለ በኋላ 60 ዓመት ምራቁን ሳይተፋ ኖሯል ይለናል ስንክሳራችን። መበጣት፣ መታገም፣ መተኮስ፣ ጸጉርን መላጨት፣ ጥፍር መቁረጥ አይገባም። ስጋን መለኮት ተለየው ያሰኛልና። ሩቅ ጎዳና መሄድ አይገባም፣ ድካም ስለሚያመጣ በስጋው በደሙ ድካም አለበት ያሰኛልና፣ ወዝ ይነጥባልና። ስጋው ደሙ የመንግሥተ ሰማያት ምሳሌ ነው። መንግሥተ ሰማያት ከገቡ በኋላ ድካም አለ ያሰኛልና። በዳኛ ፊት መሟገት አይገባም። ሰውነቴ ይጥራልኝ፣ የበላሁት የጠጣሁት ይስማማልኝ ብሎ ወደ ቤተ ምሕጻብ ውሽባ ቤት መግባት አይገባም። ያለ መጠን መብላት መጠጣት አይገባም። ከመጠን የወጣን መብልና መጠጥ መጽሐፍ ደዌ ይለዋልና። ለሕጋውያን ባልና ሚስትም እንደዚሁ ከመቀበል በፊት 3 ቀን ከተቀበሉ በኋላም 2 ቀን መከልከል ከሩካቤ መከልከል እንዳለም ቅድስት ቤተክርስቲያናችን እንደምታስተምር፣ ሌሎችም ከዚሁ ጋር የተያያዙ ማድረግ የሚገባን እና የማይገባን ነገሮች ምን እንደሆኑ በዝርዝር ተቀምጠዋል። እንደ አምላካችን ፈቃድ በሌላ ጊዜም እንደዚሁ እየደጋገምን የምናስታውሳችሁ ይሆናል። ስጋው ደሙን የተቀበሉ ሰዎች በዘቢብ ማቁረር ይገባቸዋልን ለሚለው ከቅርብ ጊዜ ወዲህ ከምን እንደመጣ ሳይታወቅ ስርዓተ ቤተ ክርስቲያንን በጣሰ ሁኔታ ምዕመናን ስጋው ደሙን እንደተቀበሉ ከቤተ ክርስቲያን ሳይወጡ እትውም ሳይባል በዘቢብ ማቁረር እየተለመደ መጥቷል። ስጋውን ደሙን የተቀበሉ ምዕመናን ማቁረር ያለባቸው በተቀደሰበት ጸበል እንጂ በሌላ በምንም በምን ሊሆን እንደማይገባው ስርዓተ ቤተ ክርስቲያን ያዛል። በቅዳሴ ጊዜ ያልነበረ ሰው ስጋውን ደሙን መቀበል ይችላልን ለሚለው ቅዳሴው ሲጀመር ያልነበረና ያላስቀደሰ ሰው ስጋውን ደሙን መቀበል አይችልም። በጥምቀተ ክርስትናም ጊዜ ቅዳሴ ከመገባቱ በፊት ስርዓተ ጥምቀቱ ተፈጽሞ ቀድመው ሊገቡ ይገባል እንጂ ቅዳሴ አቋርጦ መግባትና መቀበል አይገባም። ለሕፃናት የሚደረገው ስርዓተ ጥምቀት ቅዳሴ ከተገባ በኋላ መሆኑ የልምድ እንጂ ስርዓተ ቤተክርስቲያን የሚያዝ ሆኖ አይደለም በማለት ነው እንግዲህ ቅድስት ቤተክርስቲያናችን በተለያየ መልኩ ይህንን የምታስተምረን። በስርዓተ ቅዳሴ እንግዲህ እጅግ በጣም በርካታ ሚስጥራት ነው የሚፈጸሙት፣ በውስጥም በውጭም ማለት ነው። እኛን የሚመለከት ከቅዳሴው ስርዓት ተሳታፊ ስንሆን ልናደርግ የሚገባን ጥንቃቄ ምን ምንድን ነው የሚለውንና ከዚያ ጋር በተያያዘም ደግሞ የምናያቸው አገልግሎቶችስ ምንድን ነው ትርጓሜያቸው የሚሉትን አንዳንድ ነገሮችን በጥቂቱ ለመዳሰስ ለማየት ያህል ነው ይህንን መርሃ ግብር ወደ እናንተ ያመጣ ነው። እንግዲህ ዛሬውን ጠቅለል ከማድረጋችን በፊት ከዕጣን ጋር በተያያዘ ዕጣን ራሱን የቻለ በጣም በርካታ ትርጓሜዎችም ያሉት ስለሆነ እሱን እንዲህ ለማየት እንሞክራለን። ዕጣን ለእግዚአብሔር ክብር የሚቀርብ የአምልኮ መገለጫ ነው። በብሉይ ኪዳን እግዚአብሔር ሙሴን በምስክሩ ታቦት ፊት አሮን የጣፋጭ ሽቱ ዕጣን ይጠንበት፣ በማለዳ በማለዳ መብራቶቹን ሲያዘጋጅ ይጠነው ሲል እንዳዘዘው እናነባለን። ዘጸአት ምዕራፍ 30። የመጥምቀ መለኮት ቅዱስ ዮሐንስ አባት ካህኑ ዘካርያስም እንደ ካህናት ስርዓት ወደ ቤተ መቅደስ ገብቶ ዕጣን እንዲያጥን ተራ እንደደረሰውና በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ እንደነበር በቅዱስ ወንጌልም ተጽፏል። ሉቃስ ምዕራፍ 1 ከቁጥር 8። ይህን መጽሐፍ ቅዱሳዊ ትውፊት መሰረት በማድረግ በቤተ ክርስቲያናችን ካህናት ዘወትር በነግና በሰርክ ጠዋትና ማታ ጸሎተ ዕጣንን እየደገሙ አምልኮ የባህሪ ገንዘቡ ለሆነው ለአምላክ ዕጣንን ያቀርባሉ፣ ያሳርጋሉ። በእነዚህ የጸሎት ጊዜያትና በቅዳሴ ጊዜ ካህናት ጥና ወይም ጽንሃ ውስጥ ጨምረው የሚያሳርጉት ዕጣን የሚከተሉት ምሳሌያትና መልእክቶች አሉት። አንደኛ፣ የዕጣኑ ጣፋጭ መዓዛ ስለኛ ኃጢአት ያማረና የተወደደ መስዋዕት የሆነው ክርስቶስን ያመለክታል። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ብሏል። ኤፌሶን ምዕራፍ 5 ከቁጥር 1። ኦርቶዶክሳዊት ቤተክርስቲያናችን በቅዳሴዋ እፍረት ምዑዝ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ መዓዛ ያለው ሽቱ ነው እያለች የምታመሰግነው ጌታ ራሱን ያማረ መስዋዕትና ዕጣን አድርጎ ለአባቱ ያሳረገ እንደሆነ ትመሰክራለች። ሁለተኛው ዕጣን የክርስቲያኖችን ሕይወት ያመለክታል። የዕጣኑ መዓዛ ለአፍንጫችን ጣፋጭ እንደሆነ ሁሉ ክርስቲያኖችም ከእግዚአብሔር ጸጋ የተነሳ ሰውን የሚማርክ መንፈሳዊ ሕይወት ሊኖራቸው ይገባል። ከእግዚአብሔር የተወለዱ በክርስቶስ ክርስቶሳውያን መሲሐውያን የተባሉ የክርስቲያኖች ሕይወት ክርስቶስን ለሌሎች የሚያሳይ መሆን አለበት። በዕጣን የተመሰለው ራሱን ስለኛ ለአባቱ ያማረ መስዋዕት አድርጎ ያቀረበው ጌታ መዓዛው በእኛ ውስጥ ሌሎችን ሊማርክ ይገባል። ሐዋርያው ቅዱስ ጳውሎስ በሚድኑና በሚጠፉት ለእግዚአብሔር የክርስቶስ መዓዛ ነንና እንዲል ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15። ሶስተኛው የቅዱሳን ጸሎት ምሳሌ ነው ዕጣን። ነቢየ እግዚአብሔር ዳዊት ጸሎቴን በፊትህ እንደ ዕጣን ተቀበልልኝ ሲል እንደጸለየው መዝሙር 140። በቤተ ክርስቲያናችን የአምልኮ ጊዜ ወደ ላይ የሚያርገው የዕጣኑ ደመና የክርስቲያኖች የኅብረት ጸሎት ምሳሌ ነው። በቅዳሴ ሰዓት ማርያም ዕጣን ናት፣ ከተመረጠ ዕጣን ሁሉ የሚበልጥ መዓዛ ያለውና በማኅፀኗ ያደረው እርሱ ጌታ ነው እያልን እንደምንዘምረው በውስጧ ያደረው አምላክ የተለየ መንፈሳዊ ውበትና መዓዛ የሰጣት ቅድስተ ቅዱሳን እመቤታችን በክርስቶስ ካገኙ ጸጋ የተነሳ እንደ አምላካቸው ውብና የተቀደሰ ሕይወት ያላቸው ቅዱሳንና ያለማቋረጥ በሰማያት እግዚአብሔርን የሚያመሰግኑት ቅዱሳን መላእክት ከእኛ ጋር አብረው ስለሚያመልኩ የምድራዊቷና የሰማያዊቷ ቤተ ክርስቲያን ጸሎት በአንድ ላይ ወደ ልዑል እግዚአብሔር ሰማያዊ ዙፋን ያርጋል። ዮሐንስ በራእዩ ያየው መልአክ ይህንን እውነታም ያረጋግጥልናል። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይለናል ራእየ ዮሐንስ ምዕራፍ 8 ቁጥር 3። አራተኛው የዕጣን ምሳሌነት የካህናትን ክብር ለማሳየት ነው። ቀዳሹ ካህን የክርስቶስ መልእክተኞች የሆኑትን ካህናት የተጠሩለትን የክህነት ክብር ከግንዛቤ በማስገባት ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 በቅዳሴው ሰዓት የተገኘውን እያንዳንዱን ካህን እስእለከ ኦ አቡየ ቀሲስ ከመ ትዘከረኒ በጸሎትከ ቅድስት፣ አባቴ ቀሲስ ሆይ ክብርት በምትሆን ጸሎት ታስበኝ ዘንድ እለምንሃለሁ እያለ ያጥነዋል። ካህናቱም የመልከ ጼዴቅን መስዋዕት በበኩር ቤተ ክርስቲያን የሚኖሩ የአሮንና የዘካርያስን ዕጣን እንደተቀበለ እግዚአብሔር መስዋዕትህን ይቀበል፣ የዕጣንህንም መዓዛ ያሽትት ይቀበል በማለት ይመልሱለታል። ቤተ ክርስቲያን ዘበኩር የሚለው በብሉይ ኪዳን የነበሩ የእግዚአብሔር ካህናትና የተመረጡ ሕዝቦች ኅብረትን ያመለክታል። ቤተ ክርስቲያን በሰማያት ያሉ ቅዱሳን መላእክት፣ በብሉይ ኪዳን የነበሩ የእምነት ምስክሮችና የአዲስ ኪዳን አማንያን ጉባኤ ወይም ኅብረት ናት። ዕብራውያን 11 ቁጥር 32፣ ዕብራውያን 12 ቁጥር 12። ሌላ የመጨረሻውና አምስተኛው ከዕጣን ጋር የምናየው ትርጓሜ በእያንዳንዱ ሰው ውስጥ ያለውን አርአያ እግዚአብሔር ለማክበር ነው። ዕጣን ለእግዚአብሔር የሚቀርብ የአምልኮ መገለጫ ነው ብለናል። በቅዳሴ ሰዓት ካህናቱ ምዕመናንን የሚያጥኑበት ምክንያት እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ወንድና ሴት አድርጎ ፈጠራቸው ተብሎ እንደተጻፈ ዘፍጥረት ምዕራፍ 1 ቁጥር 27 በእያንዳንዱ ሰው ውስጥ ለተሳለው አርአያ እግዚአብሔር ክብር ለመስጠት ነው። እንዲሁም ክርስቲያኖች በጥምቀት ክርስቶስን ስለለበሱት ክርስቶስን የመሰለ ሕይወት እንዳላቸው ለማመልከት ካህናቱ ምዕመናንን በክብር ያጥኗቸዋል። ከዚሁ ጋር መንጦላዕት ወይም መጋረጃውን ደግሞ ለማየት ቅድስተ ቅዱሳን ወይም መቅደስ የተሰኘው የቤተ ክርስቲያን ውስጣዊ ክፍል በሰማይ፣ ቀሪው የቤተ ክርስቲያኑ ክፍል ደግሞ በምድር ይመሰላሉ። ስለዚህ በሁለቱ መካከል ያለው መጋረጃ ወይም መንጦላዕት የጠፈር ምሳሌ ይሆናል ማለት ነው። ቅዳሴው እንደተጀመረ መጋረጃ የሚከፈትበት ምክንያት ሰማይ መከፈቱንና ወደ ሰማያዊ ምስጢር ለመግባት በዝግጅት ላይ መሆናችንን ለማመልከት ነው። ጌታችን ኢየሱስ ክርስቶስ ስለኛ ቤዛነት የተሰቀለው 6 ሰዓት ላይ እንደነበርና እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ እንደሆነ በቅዱስ ወንጌል እናነባለን። ሉቃስ ምዕራፍ 23 ቁጥር 33። ጌታ የተቀበረውም ሆነ ሞትን ድል አድርጎ የተነሳው በጨለማ ነው። ማቴዎስ 27:57፣ ማቴዎስ 28 ቁጥር 6፣ ሉቃስ 23 ቁጥር 50፣ ሉቃስ 24 ከቁጥር 1 እስከ 5። ስለዚህ የጌታ ሕማሙ ሞቱና ትንሣኤው ወደሚታሰብበት የቅዳሴው ሶስተኛ ክፍል ስንደርስ ሰራኢው ካህን ዋናው ካህን ስርዓተ ፈትቶ በሚያከናውንበት ጊዜ የመቅደሱ መጋረጃ ይዘጋል። እንግዲህ ከብዙ በጥቂቱ ቅዳሴን በተመለከተ ልናስተውላቸው የሚገቡ በጣም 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 በጥቂቱ አንኳር የሆኑትን መልእክቶችን ብቻ ነው ለማየት የወደድነው። የዛሬውን መልእክታችንን በአጠቃላይ ከዚህ ከቅዳሴ ጋር የያዝነውን ጉዳያችንን ጠቅለል የምናደርገው አንዳንድ ቃላቶችን በመፍታት ነው። የምንሰማቸው የምናያቸውም ናቸው። እስኪ እነዚህ ቃላቶች አሁን ከተነጋገርንባቸው በሁለት ክፍል ከተነጋገርንባቸው ጉዳዮች ጋር የተያያዙም ሌሎችም ልናስተውላቸው የሚገቡ ስለሆነ እነዚህን ቃላት እንዲህ አድርገን ምንጭ ጠቅሰን ወደ እናንተ እንፍታ። ልዑካን መልእክተኞች ማለት ነው። ስነጋገርበት በነበረው ጉዳይ ላይ እንግዲህ ለቅዳሴ አገልግሎት የተዘጋጁ ካህናትና ዲያቆናትን የሚያመላክት ነው። መጾር ለቡራኬ የሚያገለግል ትልቅ መስቀል መያዣ ወይም መሸከሚያ ሲሆን በቅዳሴ ሰዓት የመጾር መስቀል የሚይዘው ሰራኢው ዲያቆን ነው። ዋና ሆኖ የሚቀድሰው ዲያቆን ማለት ነው። ማህፈድ ለብዙ ደግሞ ማህፈዳት ይባላል። በቅዳሴ ሰዓት ህብስቱ የሚሸፈንበትና ጌታችን የተገነዘበት ንጹሕ በፍታ ወይም የተልባ እግር ልብስ ምሳሌ ነው። ማቴዎስ 27:59፣ ዮሐንስ 19 ቁጥር 40። ሰራኢ ካህን አሃዱ አብ ብሎ የሚቀድሰውና ቅዳሴውን የሚመራው ካህን፣ በተጨማሪም ገባሬ ሰናይ ካህንም ተብሎ የሚጠራው ነው። ሰራኢ ዲያቆን የመጾር መስቀል ይዞ ተንስኡ ጸልዩ እያለ ምዕመናን በንቃት የቅዳሴው ተሳታፊ እንዲሆኑ ትእዛዛትን የሚያስተላልፈው ዲያቆን ሲሆን ገባሬ ሰናይ ዲያቆንም ተብሎ ይጠራል። ቁርባን ቁርባኖ ከሚለው የሱርስት ቃል የተወሰደ መስዋዕት ሆኖ ለእግዚአብሔር የሚቀርብ የጌታችን ስጋና ደም ቅዱስ ቁርባን ይባላል። ሰርሆተ ሕዝብ ሰርሃ አሰናበተ ከሚለው ግስ የተገኘ ሲሆን የቅዳሴው መጨረሻ ላይ የሚከናወን ምዕመናንን የማሰናበት ስርዓት ነው። ታቦት የጽላት ማህደር ወይም ማስቀመጫ፣ ስመ እግዚአብሔር የተጻፈበት፣ በቅዳሴ ሰዓት ህብስቱና ወይኑ የሚከብርበት፣ የጌታ ስጋና ደም የሚቀርብበት ጽላት በዘልማድ ታቦት ይባላል። ንዑሰ ክርስቲያን በጥምቀት የማህበረ ምዕመናን ወይም ቤተ ክርስቲያን አባላት ለመሆን በዝግጅት ላይ ያሉ ሰዎች ናቸው። ዲያቆኑ እንግዲህ ወንጌል ከተነበበ በኋላ ጻኡ ንዑሰ ክርስቲያን የሚለው እነዚህ ንዑሰ ክርስቲያን የተባሉት እንግዲህ ለመጠመቅ በዝግጅት ላይ ያሉ ሰዎች ናቸውና ውጡ ሲባል ይወጣሉ ማለት ነው። ሌላው ንፍቅ ካህን ነው። በቅዳሴው ጊዜ ሰራኢውን ወይም ዋናውን ቀዳሹን ካህን የሚራዳ ካህን ቄስ ወይም ቀሲስ ነው። ንፍቅ ዲያቆን በቅዳሴ ጊዜ ጧፍ ይዞ ዑደቱን የሚመራ ዲያቆን ነው። ዑደት ማለት የቅዳሴው ልዑካን ካህናቱና ዲያቆናቱ መንበረ ታቦቱንና የቤተ ክርስቲያኑን አራት ማዕዘናት የሚዞሩበት ስርዓት ነው። እርፈ መስቀል የማንኪያ ቅርጽ ያለውና መያዣው ላይ የመስቀል ምልክት የሚደረግበት የክርስቶስ ደም ማቀበያ ከቅዱሳት ነዋያት አንዱ ነው። ሌላው ድርገት ነው። ደርገ ወይም አበረ አንድ ሆነ ከሚለው የግዕዝ ግስ የተወሰደ ቃል ነው። በስርዓተ ቅዳሴ ካህናቱና ዲያቆናቱ የጌታችንን ስጋና ደም ለምዕመናን ለማቀበል ከመቅደስ ወደ ቅድስቱ ሲወርዱ ያ ስርዓት ድርገት ይባላል። ጵርስፎራ በግሪኩ ፕሮስፎራ ወይም ፕሮስፎሮን ከሚሉት ቃላት የተወሰደ ይህ ቃል ህብስት ወይም ቁርባን የሚል ትርጉም አለው። ጽላት ስመ እግዚአብሔር የተጻፈበት በቅዳሴ ሰዓት ህብስቱን የያዘው ጻሕልና ጽዋው የሚቀመጥበት የመስዋዕቱ መክበሪያ ነው። ጽንሃ ጥና ይለዋልም ራእይ ምዕራፍ 8 ቁጥር 3 ዕጣን የሚቃጠልበት የፍህም ማስቀመጫ። ጽንሃህ ጽንሃህ አራት ፊደል ነው። ይሄ የሚለው የግዕዝ ቃል ማዕጠንት የተሰኘ አቻ ቃልም አለው። ማዕጠንት ዘወርቅ እንተ ጾርኪ ፍህመ እሳት፣ የእሳትን ፍህም የተሸከምሽ የወርቅ ጥና እንዲል መጽሐፈ ቅዳሴ። ሌላው ጽዋ ነው። በግዕዙ ሶስት ፊደል ነው። ጽዋ የምትላለችበት ጽዋ ከመለወጡ በፊት ወይኑ፣ ከተለወጠ በኋላ ደመ ክርስቶስ የሚቀርብበት ቅዱስ ንዋይ ነው። ጻሕል ከወርቅ ከብር ከነሐስ ወይም ከብረት የሚሰራና ከመለወጡ በፊት ህብስቱ ከተለወጠ በኋላ ስጋው የሚቀመጥበት ንዋይ ቅዱስ የተቀደሰ ዕቃ ነው። ፍሬ ቅዳሴ ደግሞ ህብስቱና ወይኑ የጌታ ስጋና ደም ወደ መሆን የሚለወጥበት የቅዳሴው ሶስተኛውና ዋነኛው ክፍል ነው። እንግዲህ እነዚህ እንደሱ እንደ አምላካችን ፈቃድ እንደ አንዳንድ ነገሮችን ለማየት እንዲረዱን እንድናስታውሳቸው ምን ማለት ናቸው የሚለውንና ከስርዓቱ ጋር ስንዋሃድ እና በቅዳሴ ስንገኝ በልባችን እንድናሳድራቸው የሚያስፈልጉ እጅግ በጣም በጥቂቱ ልናያቸው የሚያስፈልጉ መልእክቶች ናቸው። ቅዳሴን በተመለከተ ሙሉ ነገሮቹም ደግሞ ሌላ ሰፋ ያለ ነገር ወደፊት እንደ አምላካችን ፈቃድ ይዘን የምንመለስ ይሆናል። እንደው መቼስ አንዳንድ ነገሮቻችን የስርዓተ ቤተክርስቲያናችን ትውፊታችን ምን እንደሚመስል በእነዚህ በሁለት መርሃ ግብሮቻችን ለማየት በጥቂቱ ለመሞከር ያህል ነው። ይህንን ምንጭ ጠቅሰን ወደ እናንተ ያመጣ ነው። እንግዲህ በቅዳሴያችን እጅግ በጣም በርካታ ልናስተውላቸው የሚገቡ ነገሮች እንዳሉ ሆነው እኛ ግን ራሳችን ለቅዳሴ ራሳችን አዘጋጅተን ስንመጣ ግን ገና ከቤታችን ወደ ቅዳሴ ወደ ቤተክርስቲያን አገልግሎት ስንመጣ ሁሉ ነገሮቻችን ለሱ አስረክበን ገብተን እስክንወጣ ድረስ ጊዜው ሰዓቱ ሁሉ የሱ ነው። በቃ የኛ ሰዓት ያቆማል። ከዛ በኋላ ያለው የእግዚአብሔር ሰዓት ነው። መቸኮል መጣደፍ የሌለበት እግዚአብሔርን ብቻ አምልከን ያንን ሰዓት ስለሰጠን እንድናመልከው ስለፈቀደልን በቤቱ እንድንቆም ስለረዳን ከምንም ነገር በላይ እድሜውን ስላበደረንና ደግነቱና ምሕረቱ በዝቶልን በፍቅሩ ለፍርዱ አሳልፎ ሳይሰጠን ዛሬም ይመለሳሉ እያለ በቤቱ ዕጣኑን እያሸተትን መስቀሉን እየተሳለምን ጠበሉን እየጠጣን እግዚአብሔር ቢያድለን ደግሞ ስጋ ወደሙን ተቀብለን ለዚያ ክብር እንድንበቃ እድሉን እየሰጠን ነውና በዚያ ስንገኝ እጅግ በጣም በጥንቃቄ ሌላ ዓለማዊ ነገር የማይወራበት እግዚአብሔር ብቻ የሚከብርበት እሱን ፍቅሩን እያሰብን ወጥተን እስክንገባ ድረስ በጥንቃቄ አምላካችንን በአምልኮ ጸንተን የምናገለግልበት አገልግሎት እንደሆነ እንዳንዘነጋው ለአንዳችም ቅጽበት እንዳንረሳው በዚሁ አጋጣሚ እንደው በድጋሚ ለማስታወስ ያህል ነው። አምላካችን የቀረውንም እሱ ባወቀ ሚስጥሩን ይግለጽልን፣ የቸርነቱንም ስራ ለሁላችንም ይስራልን። ስርዓተ ቅዳሴና ምስጢራዊ ማብራሪያው ከሚለው መጽሐፍና በመምህር ሐዲስ ዓለሙ የተጻፈውን በግሩም መልኩ የተጻፈውን ስርዓቱን እንዲሁም ደግሞ አኮቴተ ቁርባን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ቅዳሴ መሰረት ታሪካዊ እድገትና ይዘት ከተባለ ሁለተኛ እትም ቀሲስ ዶክተር መብራቱ ኪሮስ ገብሩ የቅድስት ሥላሴ መንፈሳዊ ኮሌጅ ዋና ዲን ህዳር 2012 ዓ.ም አትመውት ከነበረው ወይም በሳቸው ተጽፎ ከነበረው መጽሐፍቶች ነው እናንተ ይህንን ወደ እናንተ ያመጣ ነው። ያው እንግዲህ ወደፊት ከነዚህ መጽሐፍቶች ደግሞ ምናልባት የሚመለከተን ወይም ደግሞ እንድናውቀው የሚያስፈልገን በጥያቄና መልስ የሚመጣም ጉዳይ ካለ ለማብራራት ገባ እያልን የምናያቸው ይሆናሉ። በተለይ 14ቱ ቅዳሴያት እነማን ናቸው የሚለውን በይበልጥ የተብራራበት ስለሆነ ስማቸውንና ከየት እንደተገኙ የምናይበትም መርሃ ግብር ወደፊት እናመቻቻለን። አምላካችን የቸርነቱን ስራ ሰርቶልን ደግሞ ያንንም ደግሞ ለመስማትና ለመኖርም እንዲያበቃን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የሰማነውን ለክስ ለወቀሳ ለመፈራረጃ አያርግብን። በቤቱ ስንገኝ እሱ እንደሚወደው ተመላልሰን ወደ አባቶቻችን ቀርበን ለደገኛው ክብር ለዚያ ለቅዳሴው ፍሬ ለቅዱሱ ማዕድ እንዲያደርሰን እንዲያበቃን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሆንልን። ከኃጢአታችን ሳያጠራ አይጥራን። ወጥቶ ከመቅረት አምኖ ከመካድ ቆርቦ ከመኮነን መድኃኔዓለም ይጠብቀን። በመውጣት በመግባታችን እሱ ሞገስ ሆኖልን ያችን ሰው እየበላት ሰው እየጠጣው እኔ እያየሁ ለምን እመለሳለሁ? እባክህ ለዚህ ክብር አብቃኝ፣ ምን ይቀርብኛል? እያልን በእውነት በእምነት ሆነን አምላካችንን እንድንቀርበው ያስፈልገናል። ምንም ምክንያት ማበጀት አያስፈልገንም። እሱ አምላካችን የሚነግረን የሚያስተምረን ይህን ሁሉ ቃል እግዚአብሔር ሁሉ የምንሰማው ከእሱ ከአምላካችን ጋር ውህደት ፈጥረን ለዚያ ክብር እንድንበቃ ስለሆነ መጨረሻችን እንዲያምር ስለሆነ ሰው ልጅ ደግሞ መጨረሻው ሲያምር ነውና ጥሩ በዚያ መልኩ መጨረሻዬን አሳምርልኝ እያልን ለዚያ አምላካችን ለመረጠልን ለፈቀደልን እንድንበቃም ሁልጊዜም ለሚወተውተን በተለያየ መልኩ ለሚነግረን ለዚህ ደገኛ ክብር እንዲያበቃን አሁንም ፈቃዱ ይሁንልን። አሜን። ይቆየን። የምንቀበለውን የአብይ ጾምን የፊታችን የካቲት 17 ሰኞ የዘንድሮውን እንግዲህ በዓል የምንቀበለው የእመቤታችን የቅድስት ድንግል ወላዲተ አምላክ ኪዳነ ምሕረት የእሷን ዓመተ ክብሯን እሁድ አክብረን በማግስቱ ሰኞ ነው የምንቀበለውና ያንኑ በተመለከተ ደግሞ ልናስተውላቸው የሚገቡ በጾማችን ምን ምን ነገሮች ማድረግ አለብን፣ የጾሙ ሰዓታት ስንት ስንት ሰዓት ነው የሚፈጀው፣ ወይም ደግሞ በስንት ሰዓት እስከ ስንት ሰዓት ነው መጾም ያለብን የሚሉና ከዚሁ ጋር የተያያዙ ፍትሐ ነገሥቱን መሰረት አድርገን የምንሰማቸው መልእክቶች አሉ። እሱንም እንደ አምላካችን ፈቃድ እንግዲህ እሱ ይርዳን፣ ይደግፈን፣ ያቁመን፣ ሚስጥሩን ይግለጽልን፣ ያበርታን። የምንመለስባቸው በተከታታይ የምንከታተላቸው መልእክቶቻችን ይሆናሉ። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን። የቀጠሮ ሰዎች ይበለን። ይህንንም መርሃ ግብራችንን ለምታደምጡ ሁሉ ለሚያደምጡ ማዳረሳችሁን እናንተም ብትችሉ subscribe አድርጋችሁ መከታተል እንዳትዘነጉ ከወዲሁ ለመጠቆም እንወዳለን። በተደጋጋሚ ለመግለጽ እንደሞከርነው ለመቄዶንያ መቼም እርዳታ ስጡ መባሉ ለእናንተ ለቀባሪ ማርዳትም ቢሆን በዚህ በምትከታተሉት በማህደረ ተዋህዶ መርሃ ግብራችን ስም ግን ብትሰጡ የበለጠ እንደው እኛም መርሃ ግብራችንን ብዙ ሰው ሊከታተለውም ይችላል። መቼስ ሰማይና ምድር ሲያልፍ የማያልፈው ቃሉን ከመስማት የበለጠ ሀብት የለምና ይህንን እንዲሰሙ ሰዎችንም በዚያው ስለምታነሳሱም ነው። በተረፈ ግን በግላችሁ ለመርዳትም ከፈለጋችሁ መርዳትን እንዳትረሱ። በዚሁ አጋጣሚ መልካም ስራን ከመስራት ወደኋላ እንዳንል መልእክታችንን በአጽንኦት አሁንም በስተመጨረሻው እንደተለመደው እናደርሳለን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንከታተለው መርሃ ግብራችንን ነበረ ስናደምጥ የነበረው። ይህንንም መርሃ ግብር እንድናደርስ ምንጭ የሆኑንን እነዚህን አባቶቻችንን በእውነት መድኃኔዓለም ኢየሱስ ክርስቶስ በእድሜ በጸጋ ይጠብቅልን። አምላካችን አሁንም የሕይወትን ቃል ያሰማልን። አሜን። ይቆየን። አገራችንን ሕዝባችንን መድኃኔዓለም በዓይነ ምሕረቱ ይመልከትልን። የሁላችንም መጨረሻ ርርተ ሕሊና ርርተ ልቦና ፊት በማያስመልሰው አንገት በማያስቀልሰው ጸሎቷ እሷ እንድታሳምርልን ፈቃዷ ይሁንልን። አሜን። ይቆየን። ሰላም እግዚአብሔር ከሁላችን ጋር ይሁን።